የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ በቅድሚያ ለሀሳቦትና ለጊዜዎት አመሰግናለሁ።
እኔም አመሰግናለሁ።
ዕዳ በኢትዮጵያ ኢኮኖሚ ላይ ፈጥሮት የነበረው ጫና እንዴት ይገለጻል?
የለውጡ መንግስት የወረሰው ዕዳ ያጎበጠውን ኢኮኖሚ ነው። የዕዳው ጫና ከሀገራዊ ምርት አንጻር ያለው ንጽጽር ብቻ ሳይሆን የመክፈል አቅምንም በጣም ተፈታትኖ ያው almost ሀገራችን credit worthy አይደለችም የሚል ደረጃ ላይ ያደረሰ ሁኔታ ነው የነበረው። የማያዋጡ ፕሮጀክቶች ላይ በጣም ውድ የሆኑ የንግድ ብድሮች እንዲወሰዱ ተደርጎ እነዚህ በጣም በአጭር ጊዜ እዳው ደረሰ። ፕሮጀክቶቹ ተጠናቀው አላለቁም፣ ውጤት አላመጡም እና ያ እዳ ያው ለዚህኛው ትውልድ ተረፈ ማለት ነው። ይሄ ማለት ቀለል አድርገህ የምታየው ነገር አይደለም። ባለ ዕዳ ያው የመንግስት guarantee ያለው ዕዳ ስለሆነ የትም ቦታ ያለን ንብረት ሊይዝ ይችላል፣ አየር መንገዱን ጨምሮ ማለት ነው። እና በጣም በጣም አሳሳቢ ሁኔታ ውስጥ ነበር የነበረው።
ባለፉት የለውጥ ዓመታት ዕዳን ለማቃለል በተሰሩ ስራዎች የተገኙ ውጤቶችስ ምንድን ናቸው?
ትልቁ ነገር ይሄ ሀገር ትልቅ የልማት አቅም አለው የሚለውን ማሳየት የቻለ ስራ ነው የተሰራው። ይህ አበዳሪ አንተ ባንክ ሄደህ ስትበደር ምን ገቢ ያለው ምን አቅም አለው ብሎ ያህል አይደለም፣ እና ገቢ አነስተኛ ከሆነ አይ አላበድርህም ይላል፣ ወይም በጣም ትንሽ ያበድርሃል። የመንግስት ልማት ድርጅቶች ዕዳ የሚያመጡ ቀዳዳ በርሜሎች ሳይሆን ትልቅ የልማት አቅም፣ in fact ለሚቀጥለው ትውልድ የሚተርፉ fund፣ sovereign wealth fund ብለን ነው አይደለም ያቋቋምነው። ይሄ ማለት ምን ማለት ነው? ሀገራዊ ሀብት፣ ለሚቀጥለውም ትውልድ የሚተርፍ ሀገራዊ ሀብት ይሆናሉ የመንግስት ልማት ድርጅቶች። በሀገር ደረጃ ደግሞ በሰራናቸው በሁለት ደረጃ በሰሩ የመጀመሪያውና በሁለተኛው የሀገር በቀል ኢኮኖሚ ማሻሻያ የእውነትም ኢትዮጵያ ትልቅ ሀገር መሆኗን፣ የልማት አቅሟ ገና ያልተነካ መሆኑን፣ ብዙ የእድገት ምንጫችንን ብታይ አሁን ሰፊውን የኢትዮጵያ ሕዝብ ያቀፈ እድገት ነው። ስለ ግብርና ስናወራ የተወሰኑ ኢንቨስተሮች commercial farm ሰርተው አይደለም። ሚሊየን አርሶ አደሮች በአጠገባቸው የሚያልፈውን ወንዝ አሁን መጥለፍ ጀምረው፣ በፓምፕ አድርገው በአመት ሁለት ሶስት የመስራት ጀምረው በቤተሰብ ደረጃ ገቢ የጨመረ ስራ ማለት ነው። ይሄ ነው ጥራት ያለው ማለት፣ የዜጎችን ጥቅም ያስጠበቀ ማለት ነው።
ከሰሞኑ የ3.5 ቢሊዮን ዶላር የዕዳ ሽግሽግ ተገኝቷል። ይህ ትርጉሙ ምንድን ነው? እንዴትስ ተግባራዊ ይሆናል?
ይሄ ቀላል ስራ አልነበረም። እንደምትገምተው አመታት ነው የፈጀብን። በጣም እልህ አስጨራሽ አታካች ድርድር የተደረገበት ነው። አንደኛ መጀመሪያም አሰራሩም ግልጽነት አልነበረውም። እየተሻሻለ ነው የመጣው። በጣም በጣም ትልቅ ስኬት ነው። ከሱ እኩል ግን መዘንጋት የሌለበት አሁን በተለይ የመንግስት ልማት ድርጅቶች ትልቅ እፎይታ ውስጥ ነው የገቡት ማለት ነው። ንግድ ላይ ያሉ አሉ፣ እንደ ኢትዮ ቴሌኮም፣ ማነው መብራት ኃይል ያሉ ትልቅ ፕሮጀክት ያላቸው የ project financing ኡ የቆመባቸው አሉ። አንዳንዶቹ አሁን ስኳር ላይ ያሉ ለምን ብድሩ አልተከፈለም ተብለው ከዛ አዙሪት ወጡ ማለት ነው። በእነሱ የመክፈል አቅም ላይ የተመሰረተ ድርድር ነው ያደረግነው። ሰው የሚቀጥሉት ዓመታት የተቀነሰው ተቀንሶ የቀረውን ተከማችቶ የነበረውን ወደ 10 15 ዓመት ተበትሮ ቀስ በቀስ ከገበያቸው ጋር በአንድ መልኩ እንዲከፍሉ ይደረጋል።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ለሰጡን ሀሳብና ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ።